እንዴት ፋይሎችን ወይም ደግሞ መረጃዎችን ከራሳችን የቴሌግራም አድራሻ ጋር ማስቀመጥ እንችላለን? Or how can we send any types of files towards our self Telegram address የሚለውን ለማየት እንሞክራለን ማለት ነው። ከዚህ ጋር ግን ጥንቃቄ ማድረግ የሚጠበቅብን ከራሳችን የቴሌግራም አድራሻ ወደ ሌሎች የቴሌግራም አድራሻ ወይም በተቃራኒው ፋይሎች እንዴት መላክ እንችላለን ሳይሆን ወደ ራሳችን የቴሌግራም አድራሻ ፋይል መላክ ይቻላል እንዴ? ማስቀመጥ ይቻላል እንዴ? ወደ ራስ ደግሞ like that የሚሉትን ሀሳቦችን ለማንሳት እንሞክራለን ነው። በጣም ጠቃሚ የሆነ፣ በጣም ሊያግዘን የሚችል፣ frequently ልንጠቀምበት የምንችለው ማለት ነው። ፋይሎችን ወደ ራስ ከሌሎች መንገዶች ይልቅ በብዙ መልኩ በጣም ፈጣን በሆነ መልኩ ሊያግዘን ስለሚችል እሱን ለማየት እንሞክራለን ማለት ነው። ስለዚህ ቀጥታ ሞባይላችን ጋር ካለ የቴሌግራም app ወይም desktop ላይ ካለ የቴሌግራም app ቀጥታ እንገባና አብረን ለማየት እንሞክር ማለት ነው። Click እናደርገዋለን። Click ስናደርገው ማለት ነው በዚህ መልኩ ሲከፍትልን በ on the left upper corner ላይ ያሉ three bar ኦቹን click እናደርጋለን ማለት ነው። እነዚህ ሶስት bar ኦችን click ካደረግን በኋላ we want button labeled as saved messages የሚባለውን ነው መፈለግ ያለብን ነው። ስለዚህ saved messages ን click እናደርጋለን። Saved messages የሚፈለገውም ይሄ ነው ነው። ስለዚህ saved messages የሚለውን ስያሜ ማለት ነው ወይም ደግሞ ይህን button ማግኘት ለማንችል ሰዎች ልናደርግ የምንችለው ሌላ አማራጭ እንጠቀማለን ነው። በዋነኝነት ግን major ላይ እዚህ ጋር ልታገኙ ትችላላችሁ። ሶስት bar ኦቹን click ካደረጋችሁ በኋላ በ left side ላይ የተወሰነ ብቅ ካላችሁ በኋላ ምናልባት እዚህ ጋር የተጻፈ saved message ከሌለ best method፣ ሁለተኛው method ማግኘት የምንችለው ማለት ነው የቴሌግራም profile ኣችሁን click እናደርጋለን ነው። Click ካደረግን በኋላ የቴሌግራም name፣ ቴሌግራም number፣ third ላይ ያለው ቴሌግራም username። By the way ስለ ቴሌግራም username ከአሁን በፊት የተሰራ ቪዲዮ አለ። እሱን ብታዩት በጣም በብዙ ሁኔታ ያግዛችኋል። ምን ማለት ነው? የቴሌግራም username ማለት unique Telegram username for your Telegram address ማለት ነው። ስለዚህ ሰዎች ለምሳሌ AB ከሆነ እዚህ ጋር የተጻፈ የቴሌግራም ስያሜው ወይም ደግሞ የቴሌግራም name ኡ ማለት ነው፣ AB ብለው ሰዎቹ search ቢያደርጉትና ፋይል ለመላክ ቢፈልጉ ወደ AB ወደሚለው ቴሌግራም አድራሻ በቀላሉ ላያገኙት ይችላሉ። ምንም እንኳን የሞባይል number ኣቸውን save አድርገው ቢያስቀምጡትም። ስለዚህ best የሆነው method በቴሌግራም ስያሜ ቴሌግራም address ን መፈለግ ሳይሆን በቴሌግራም username መፈለግ ነው በጣም አዋጭ የሆነው method። እዚህ ጋር በተገናኘ ደግሞ የተሰራ ቪዲዮ አለ። እሱን ቪዲዮ ቀጥታ ገብታችሁ ብታዩት ያግዛችኋል። በጣም በጣም በቀላል ሁኔታ እንዴት ፋይሎቹን ወደ ሌሎች ሰዎች የቴሌግራም አድራሻ መላክ የምንችልበት እድል አለ የሚለውን ስለሚያሳየን ማለት ነው። ስለዚህ እዚህ ጋር የተዘረዘሩ ጉዳዮቹ ማለት ነው እንዴት ቴሌግራም username ን እንዴት create ማድረግ እንችላለን የሚለውን እና እዚህ ጋር የተሰራ ቪዲዮ ማለት ነው how can we find Telegram address of friends የሚል አይነት sense ነው ያለው ማለት ነው።
As you know, data.
ስለዚህ በቴሌግራም username፣ I mean በቴሌግራም name ሳይሆን በዋነኝነት search ማድረግ የሚጠበቅብን በቴሌግራም username። ስለዚህ ቴሌግራም username create እንዴት ማድረግ እንችላለን፣ plus ደግሞ እንዴት የሰዎቹን address username በመጠቀም እንዴት አድርገን በቀላሉ fix እና ፋይሎች መላክ እንችላለን የሚል አይነት address ካለው እሱን ብታዩት I think might benefit። ስለዚህ እዚህ ጋር ማለት ነው በዚህ ቴሌግራም profile ኡ ጋር ከገባን በኋላ ይህን ቴሌግራም username እዚህ ጋር የተጻፈው እንደምታዩት HELA2334 ነው። Directly copy እናደርገዋለን። ጫና አድርገን ስንይዘው እዚህ ጋር እንደምታዩት ማለት ነው copied ይለኛል። ስለዚህ back መለስ እና የቴሌግራም search button ኡ ከራሳችን ቴሌግራም search button ጋር ምን እናደርጋለን ነው አንዴ ጫና አድርገን paste እናደርገዋለን ነው like this። Paste ስናደርገው የምናገኘው finding ምን ሊሆን ይችላል? የራሳችን ቴሌግራም account saved message ኦችን ያሳየኛል። ራሳችን ጋር የምንፈልግ ከሆነ saved message ን በዚህ መልኩ ልናገኝ እንችላለን። የሰዎቹን ግን ከሆነ እንዳልኳችሁ ማለት ነው በዚህ username በጣም unique ስለሆነ ማለት ነው በቀላሉ የቴሌግራም አድራሻቸውን ሰዎች ሊያገኙ ይችላሉ ነው። ስለዚህ I think it is good if you use a Telegram username and if it is better if you use Telegram username and search other individuals Telegram address by using this unique number plus unique address። ስለዚህ like click አድርገዋለሁ ነው፣ ሌላ address አያመጣልኝም። ስለዚህ click አደረግኩት፣ saved messages በዚህ መልክ display ይደረጋል ነው። ስለዚህ እዚህ ጋር we can send any types of messages ያ እንደምታዩት በዚህ መልክ communicate ማድረግ። ስለዚህ ይህ communication it is self communication ነው። ከአንድ ግለሰብ ወደ ሌላ ግለሰብ አይደለም communication ኑ። ስለዚህ የምታስቀምጧቸው አይነት መልእክቶችም ሊሆኑ ይችላሉ፣ document ኦችም ሊሆኑ ይችላሉ፣ ፎቶዎችም ሊሆኑ ይችላሉ። Self ናቸው ነው። አንደኛው ለማስቀመጥ ያግዘናል። ሁለተኛ ደግሞ next time ላይ save አድርገን አስቀምጠን ለማየት፣ ለምሳሌ ዩቲዩብ ከሆነ ዩቲዩብ address ላይ እያያችሁ ከሆነ ወይም ደግሞ ጊዜ የማይመችበት scenario ካለ አስቀምጠን next time ላይ link ኡን copy አድርገን አስቀምጠን ማየት የምንችልበት እድል አለ ነው። ወይም ደግሞ ሌሎች ፋይሎችን እናስቀምጥ እንችላለን። እዚህ ጋር እንደምታዩት attachment file አለ፣ attachment file አለው። Attach የምናደርግበት might be any types of documents from your mobile or from your desktop። ስለዚህ በዚህ መልኩ ይህን ብንጠቀም በብዙ መልኩ ያግዘናል ነው። በብዙ መልኩ በጣም ጠቃሚ የሆነው ጉዳይ ግን ማለት ነው ለማስቀመጥ ወይም ደግሞ ቆይተን ለማየት፣ ከዚህ ባለፈ ግን በብዙ መልኩ ሊያግዛችሁ ይችላል ብዬ ማስበው ፋይሎቹን ከሞባይላችሁ ወደ desktop ወይንም ከ desktop ወደ ሞባይል በቀላሉ ለመላክ በጣም አዋጭ የሆነ ጉዳይ ነው። By the way ምናልባት በብሉቱዝ ወይም በ cable whatever በኢሜይል even ወደ ራሳችሁ self email ም ፋይሎችን ከሞባይል ወደ ራሳችሁ email then desktop ላይ ልታገኙ ትችላላችሁ። ወይም ከ desktop ላይ ካለ ኢሜይላችሁ ወደ ራሳችሁ ወደ ሞባይል ኢሜይል ብትልኩትም ልታገኙ ትችላላችሁ። Self email ማለት ነው። ግን በብዙ መልኩ በቀላሉ በጣም ፈጣን በሆነ መልኩ ልትጠቀሙበት የምትችሉት ይህን ብንጠቀም በጣም beneficial ነው ማለት ነው። ለምሳሌ desktop ላይ ካለ አንድ ፋይል ጋር ልግባና check ለማድረግ ልሞክር። ለምሳሌ እዚህ ጋር ያለን ፋይል ኮፒ አድርጌ ቀጥታ የት ጋር ነው ላስቀምጠው የምችለው? Saved message ላይ desktop ላይ ቀጥታ create ሲደረግ automatically ስላለ፣ then እስኪ ሞባይል ጋር ልግባ። ሞባይል ጋር ስንገባ saved message በዚህ መልኩ፣ ስለዚህ ፋይሉ ቀጥታ ሙሉ በሙሉ ተላልፏል ነው። ስለዚህ ምን ማድረግ እንችላለን ነው፣ save ልናደርግ እንችላለን ወይንም ኮፒ ልናደርግ እንችላለን። Image ኦችም ከሆኑ better to like that። ስለዚህ ከ desktop ላይ ካለም attach ልናደርግ የምንችልበት እድልም አለ ነው። Attach ማድረግ ይቻላል በዚህ መልክ like this። በዚህ መልኩ ፋይሎችን መላክ ይቻላል። Then ኮምፒውተር ላይ ያለን ፋይል ነው በዚህ መልክ ወደ ራሴ ላኩት። ሞባይል ላይ በቀላሉ በዚህ መልክ ልናገኘው እንችላለን ነው። ስለዚህ እዚህ ጋር የተቀመጡ ፋይሎችን save እያደረግን የምንጠቀምበት እድልም አለ ነው። Save አድርገን የምንጠቀምበት አይነት እድል ይኖራል like this፣ ወይም ደግሞ desktop ላይም ከሆነ like that desktop like this save ልናደርግ እንችላለን ነው። ወይም ኮፒ ልናደርግ እንችላለን like that። ስለዚህ I think ትልቁ benefit እንደነገርኳችሁ ከሞባይል ወደ desktop ወይም ከ desktop ወደ ሞባይል ፋይሎቹን በቀላሉ ለመላክ በብዙ መልኩ ስለሚያግዘን I think ይጠቅማችኋል ብዬ አስባለሁ። ምናልባት መረጃው ይጠቅማል ብላችሁ ካሰባችሁ like፣ share and subscribe ማድረጋችሁን አትርሱ። በሌላ መረጃ እመለሳለሁ። እስከዛ ድረስ ሰላም ሁኑ። Bye bye።